ኮሜዲያኑ ፕሬዝዳንት አበቃለት። በ48 ሰዓት የተገለበጠው ጦርነት። ለ3 ዓመታት የዘለቀው፣ በመቶ ሺዎችን የቀጠፈው፣ በርካታ ከተሞችን ያወደመውና ዓለምን ለሁለት ከፍሎ ያፋጀው የሩሲያና ዩክሬን ጦርነት በ48 ሰዓታት ውስጥ በተደረጉ አስገራሚ ድርድሮችና ንግግሮች ፍጻሜውን ሊያገኝ ተቃርቧል። የጦርነቱ ባለቤት ሩሲያና ከዩክሬን ጀርባ ሆና በል ግፋው ከማለት አልፋም ወታደራዊ ድጋፍን ስታደርግ የቆየችው አሜሪካም በሳውዲ አረቢያ ተገናኝተው ጦርነቱን ለማስቆም ስምምነት ላይ ደርሰዋል። የሁለቱ ሀገራት ስምምነት እኔን ያገለለ ነው በሚል በአደባባይ ወጥተው ወቀሳን ያቀረቡት ፕሬዝዳንት ቮሎዲሚር ዜሌንስኪ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ያልጠበቁት ዱብዳን ሰምተዋል። ዶናልድ ትራምፕ ጦርነቱን የጀመረው ዜሌንስኪ ነው ከማለት አልፈው የዩክሬኑን ፕሬዝዳንት ምርጫን ያላደረገም አምባገነን ሲሉ ወርፏቸዋል። ሰላም ጤና ይስጥልን የተከበራችሁ የሰሞንኛ ቤተሰቦች፣ በዛሬው ጥንቅራችን የትራምፕና ዜሌንስኪን የቃላት ጦርነት መነሻ በማድረግ የሁለቱ ንግግር በድርድሩ ላይ የሚያመጣውን ለውጥ እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪን አምባገነን ሲሉ ወርፏቸዋል። ፕሬዝዳንት ዶናልድ ትራምፕ ትሩዝ በተባለው የማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪን ያለ ምርጫ የተቀመጠ አምባገነን ነው ብለዋል። ትራምፕ ትሁቱና ውጤታማው ኮሜዲያን ዜሌንስኪ አሜሪካን 350 ቢሊዮን ዶላር በማስወጣት መጀመር ያልነበረባቸውና የማያሸንፉት ጦርነት ውስጥ ገብተዋል ብለዋል። ዩክሬን ጦርነቱን ያለ አሜሪካና ትራምፕ በፍጹም መቋቋም አትችልም ሲሉም ገልጸዋል። ዜሌንስኪ ከላክንለት ገንዘብ ግማሹ የጠፋ መሆኑን አምኗል ያሉት ትራምፕ ምርጫ ለማድረግ ፍቃደኛ አይደለም፣ በዩክሬን ሕዝብ ዘንድ ያለው ተቀባይነትም በጣም ዝቅተኛ ነው ብለዋል። ዜሌንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለል ብቻ ነው ሲሉም ገልጸዋል። ያለ ምርጫም የተቀመጠ አምባገነን ፕሬዝዳንት ዜሌንስኪ በፍጥነት መንቀሳቀስ ይኖርበታል፣ ካልሆነ ግን የሚያተርፈው ሀገር አይኖረውም ብለዋል ትራምፕ። ፕሬዝዳንት ዶናልድ ትራምፕ አክለውም ዩክሬንን እወዳለሁ፣ ነገር ግን ዜሌንስኪ አስከፊ ስራ ሰርቷል፣ ሚሊዮኖችም ያለ ምክንያት ሞቷል፣ እየሞቱም ነው ሲሉ ገልጿል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ዶናልድ ትራምፕ የሐሰት መረጃ ውስጥ እየኖሩ ወይንም በሐሰት መረጃም እየተነዱ ነው ብለዋል። የዶናልድ ትራምፕ የአሁኑ ንግግርና ትችት የተሰማው የዩክሬኑ ፕሬዝዳንት ከሳውዲ አረቢያው የሰላም ድርድር ውጭ መሆናቸውን ተከትሎ ትራምፕ የሩሲያን የውሸት መረጃም እያስተጋባ ነው የሚል ንግግርን ባሰሙ ማግስት ነው። በትላንትናው ዕለት በአንድ የዩክሬን የቴሌቪዥን ጣቢያ የቀረቡት ቮሎዲሚር ዜሌንስኪ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያ የሐሰት መረጃ ተታሏል። አሁን ባለው ሂደት አሜሪካ ሩሲያን ከነበረችበት መገለል እያወጣቻት ነው። ሩሲያን ፈጽሞ ማመን አይቻልም ብለዋል። በዋይት ሀውስ የአልጀዚራ correspondent የሆነው ኪምበርሊ ሃልኬት በሰጠው አስተያየት ትራምፕ ይህን ንግግር ያሰሙት ዜሌንስኪም ዶናልድ ትራምፕን ሊያዋርድ የሚችል ንግግር ቀድመው በማሰማታቸው ነው ሲልም ተናግሯል። በማያሚ በነበረ መድረክ ላይ ንግግር ያሰሙት ዶናልድ ትራምፕ ዛሬ አንድ መረጃ ሰማሁ፣ ዩክሬኖች አልተጋበዝንም ብሏል። ዩክሬን ለ3 ዓመታት በጦርነት ውስጥ ቆይታለች። ፕሬዝዳንቱ ጦርነቱን መጀመር አልነበረበትም። ከጀመረውም በኋላ ተደራድሮ ማስቆም ይችል ነበር። ድርድሩን ሌሎች ሲጀምሩት አልተጋበዝንም ማለት ግን ስህተት ነው ሲሉ ተደምጠዋል። ዶናልድ ትራምፕ ወደ ስልጣን ከመምጣታቸው አስቀድሞ የዩክሬኑን ፕሬዝዳንት በኒውዮርክ ከተማ በሚገኘው ትራምፕ ታወር አግኝተዋቸው ውይይት ማድረጋቸው ይታወሳል። ትራምፕ ዜሌንስኪን አምባገነን ማለታቸው ትክክል ነው የሚሉም በርካቶች ናቸው። በተለይም ፕሬዝዳንቱ በ2024 ላይ ሊደረግ የነበረውን ምርጫም በጦርነት ሰበብ በማራዘም በስልጣን ላይ መቆየታቸው አምባገነን ያሰኛቸው ጉዳይ ነው። ከዛ ባለፈም ዶናልድ ትራምፕ አሜሪካ 350 ቢሊዮን ዶላር ለዩክሬን ሰጥታለች ማለታቸው ትክክል እንዳልሆነ የሚናገሩ የኢኮኖሚ ባለሙያዎች ከአሜሪካ የተሰጠው ገንዘብ ግን ከየትኛውም የኔቶ አባል ሀገር ከፍተኛ ነው ይላሉ። ከአሜሪካ የተሰጠው ገንዘብ በሚፈለገው ቦታ ላይ ከመዋል ይልቅ በዩክሬናውያን ሙሰኞች መመዝበሩም ይሰማል። ዶናልድ ትራምፕ ቮሎዲሚር ዜሌንስኪ በዩክሬን ያላቸው ተቀባይነት እጅጉን አሽቆልቁሏል ማለታቸውን የተመለከቱ ደግሞ በቅርቡ የተደረገ ጥናትን መነሻ በማድረግ ዜሌንስኪ የ52% ዩክሬናውያንን ድጋፍ መያዛቸውን ይገልጻሉ። ዩክሬን ከሩሲያ ጋር ከሚደረገው ድርድር በኋላም ከምዕራባውያን ሀገራት የደህንነት ማረጋገጫን ትፈልጋለች። አሁን እየሆነ ባለው ሁኔታ ግን የትራምፕና ዜሌንስኪ የቃላት ጦርነት የድርድሩን ውጤት ሊቀይረው እንደሚችል የበርካቶች ግምት ነው። አሜሪካም ከሩሲያና ዩክሬን ጦርነት ጋር ተያይዞ እያሳየች ያለችው አቋም የሁለቱን ሀገራት ግንኙነት ብቻ ሳይሆን አሜሪካም ከአውሮፓውያን ሀገራት ጋር ያላትንም ግንኙነት ሊለውጠው ይችላል። እንግሊዝ ለዜሌንስኪ ድጋፏን አሳይታለች። ዩክሬን ከፕሬዝዳንት ትራምፕ ጋር ያላት ግንኙነት እየተበላሸ ቢመጣም የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ወደ ቮሎዲሚር ዜሌንስኪ በመደወል ዩክሬን አሁንም የእንግሊዝን ድጋፍ እንደምታገኝ ቃል ገብቷል። በተጨማሪም የእንግሊዝ መንግስት በሁለተኛው የዓለም ጦርነት ወቅት የእንግሊዝን ምርጫ አለማድረጉን በምሳሌነት በማንሳት ዩክሬን በጦርነት ውስጥ ምርጫ አለማከናወኗም አግባብ ነው ብሏል። እንግሊዞች ከሌሎች የአውሮፓ ሀገራት ጋር በመሆን ለዩክሬን ሰላም አስከባሪ ወታደሮችን የመላክ እቅዷን አሁንም አልተወችም። ይህ ሰላም አስከባሪ ኃይል ከዩክሬን ጦር ጀርባ በመሆን ዩክሬንን የሚከላከል ይሆናል። በተጨማሪም ግን እንግሊዝና የአውሮፓ ሀገራት ድሮኖችንና የተለያዩ አውሮፕላኖችን በመጠቀም የዩክሬንን ከተሞች የአየር ክልል ለመጠበቅ እቅድን ይዘው እየተንቀሳቀሱ ናቸው። በትራምፕ ንግግርና አካሄድ ግራ የተጋቡት የእንግሊዙ ጠቅላይ ሚኒስትር ሰር ኬር ስታርመር በጉዳዩ ዙሪያ ውይይት ለማድረግ በቀጣዩ ሳምንት ወደ ዋሽንግተን ዲሲ ያመራሉ ነው የተባለው። እንግሊዝ ሩሲያና ዩክሬን የሚያደርጉት ድርድር ሩሲያም ዳግመኛ ዩክሬን ላይ ጥቃት እንዳትፈጽም የሚያደርጋት መሆን አለበት ብላ ታምናለች። የትራምፕን ንግግር የስዊድኑ ጠቅላይ ሚኒስትር የተቹት ሲሆን የጀርመኑ መራሄ መንግስት ኦላፍ ሾልዝም የትራምፕ ንግግር በሐሰት የተሞላና አደገኛ ነው በማለት ሀሳባቸውን አጋርተዋል። በቀደመው የዶናልድ ትራምፕ የስልጣን ዘመን ምክትል ፕሬዝዳንት ሆነው ያገለገሉት ማይክ ፔንስ ጭምር የትራምፕን ንግግር ተችተዋል። ማይክ ፔንስ ክቡር ፕሬዝዳንት፣ ዩክሬን ይህን ጦርነት አልጀመረችም፣ ሩሲያም ጦርነቱን ጀምራ በመቶ ሺዎች የሚቆጠሩ ሰዎችን ሕይወት ቀጥፋለች ሲሉ በማህበራዊ ትስስር ገጻቸው ላይ ሀሳባቸውን አጋርተዋል። ዶናልድ ትራምፕ ዩክሬን ጦርነቱን ጀምራለች ያሉበት ምክንያት። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቮሎዲሚር ዜሌንስኪ ላይ ያልታሰበም የቃላት ጦርነትን ከፍቷል። ዜሌንስኪንም ጦርነቱን ያስጀመረው እሱ ነው በሚል ወርፏቸዋል። የሩሲያና ዩክሬን ጦርነት ባለፉት ጥቂት ዓመታት ሲደረግ የምዕራባውያን መገናኛ ብዙኃን ፖለቲከኞች ጦርነቱን የጀመረችው ሩሲያ ነች በሚል ሩሲያን ሲተቹ ቆይተዋል። ፕሬዝዳንት ትራምፕ ግን ዩክሬንን ለጦርነቱ መጀመር ተጠያቂ አድርጓል። ሩሲያና ዩክሬን በሚንስክ ያደረጉትን ስምምነት ዩክሬን በመጣስ የሩሲያ ቋንቋ ተናጋሪ በሆኑ ግዛቶቿ ላይ ዘመቻን ከፍታለች በሚል ነው ሩሲያም ወታደራዊ ዘመቻዋን የከፈተችው። ፕሬዝዳንት ትራምፕም የሩሲያን ምክንያት እንደሚቀበሉ አረጋግጧል። በተጨማሪም ሩሲያ አሁን ላይ ዘመቻን እያደረገች ባለችባቸው አካባቢዎች የሚኖሩ ዜጎች የዩክሬንን ብቻ ሳይሆን የሩሲያንም ጥምር ዜግነት መያዛቸው ሩሲያ በአካባቢዎቹ የሚኖሩ ዜጎቿን ለመጠበቅ ዘመቻዋን ለመጀመሪያዋ ምክንያት ሆኗል። ታዲያ የአሁኑ የፕሬዝዳንት ዶናልድ ትራምፕ ንግግር በጦርነቱ አካሄድ ላይ አዲስ ምልከታን ይዞ የመጣ ሲሆን ለጦርነቱ መጀመር ሩሲያን ብቻ ሲነቅፉ ለነበሩ የአውሮፓ ሀገራትም መጥፎ ዜና ነው። በኔቶ ሚሳኤሎች የሩሲያን ግዛቶች መምታት፣ የሰላም አስከባሪ ወታደሮችን ወደ ዩክሬን መላክና በጦርነቱም ለዩክሬን ሙሉ ድጋፍን ማድረግ የአውሮፓ ሀገራት የጦርነቱ ስትራቴጂ የነበረ ሲሆን የአሁኑ የትራምፕ ንግግር ደግሞ የአውሮፓ ሀገራቱን አካሄድ በማበላሸት ጦርነቱን ሊያለዝበው ይችላል። አሜሪካም ወደ ዩክሬን መልእክተኛ ላከች። ፕሬዝዳንት ትራምፕ ቮሎዲሚር ዜሌንስኪን አምባገነን ብለው በወረፏቸው ማግስት ልዩ መልእክተኛውን ኬት ኬሎግን ወደ ኪየቭ ልኳል። ከአሜሪካው ልዩ መልእክተኛ ጋር ያደረጉትን ውይይት ዜሌንስኪ ፍሬያማ ብለው አወድሶት የነበረ ቢሆንም ከአሜሪካ ባለስልጣናት የሚሰማው አስተያየት ይህን አያንጸባርቅም። የዶናልድ ትራምፕ ቡድን ከፍተኛ ባለስልጣናት ከሞስኮ ጋር በቀጥታ መገናኘታቸውን የቀጠሉ ሲሆን ልዩ መልእክተኛውና ጡረተኛው ጄኔራል ወደ ኪየቭ የመጡት ለማዳመጥ እንደሆነ ተናግሯል። ነገር ግን ብዙም ሳይቆዩ ከዩክሬኑ ፕሬዝዳንት ጋር ስላደረጉት ውይይት በይፋ መግለጫ እንደማይሰጡ ታውቋል። በመጨረሻውም ደቂቃ ሊሰጡት የነበረው ጋዜጣዊ መግለጫ እንዲሰረዝ ተደርጓል። ቢቢሲ ይህ ውሳኔ የአሜሪካ መሆኑን የተረዳ ሲሆን የዩክሬን ምንጮች በበኩላቸው ኬሎግ በዋይት ሀውስ እንዲገለሉ ተደርጓል ብለው እንደሚያምኑ ተናግሯል። የዩክሬን ባለስልጣናት መልእክቶቻቸውን ወደ ዋሽንግተን ለማስተላለፍ በልዩ መልእክተኛው ላይ ተስፋ በመጣል ከኬሎግ ጋር የተደረገው ውይይት ለኪየቭ ታላቅ ጠቀሜታ እንደነበረው ተገልጿል። የዩክሬኑ ፕሬዝዳንት ከአሜሪካ ልዩ መልእክተኛ ጋር ስለ ጦር ሜዳ ሁኔታ፣ የጦር እስረኞች እንዴት እንደሚመለሱ እንዲሁም ስለ ደህንነት ዋስትናዎች መወያየታቸውን በኤክስ ገጻቸው ላይ አስፍረዋል።